አቤቱ ንጹሕ ልብ ፍጠርልኝ፣ ቅዱስ መንፈስን ከኔ አታርቅብኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ዕድሜ ለንስሐ ሰጥቶ ዳግም በቅድስናው ስፍራ ሰብስቦ ስሙን እንድንጠራ ቃሉን እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲተ አምላክ አማላጅነትና የቅዱሳን መላእክት ፈጣን ተራዳይነትና ጠባቂነት አይለየን። በመካከላችን እየገባ የሚፈታተንን ጥንተ ጠላታችን ዲያብሎስን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከእግራችን በታች ይጣልልን። ልበ ንጹሐ ፍጥር ሊተ እግዚኦ። የዳዊት መዝሙር መዝሙር 50 ቁጥር 10፣ አቤቱ ንጹሕ ልብን ፍጠርልኝ። ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይህ ይሆናል። አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። አባታችን ክቡር ዳዊት ይህንን ቃል የዘመረው በደብረ ዘይት ላይ ነው። አባቶቻችን ነገር ከስሩ ውሃ ከጥሩ ይላሉና ለትምህርታችን የሆነን ዘንድ ወደ ኋላ መለስ ብለን ጥቂት ነገር እናነሳለን። ሁላችንም እንደምናውቀው አምላካችን እግዚአብሔር ለአባታችን ለክቡር ዳዊት ያላደረገው ነገር አልነበረም። ወንድሞቹ በናቁት ጊዜ እግዚአብሔር አክብሮታል። አባቱ እሴይ በረሳው ጊዜ እግዚአብሔር አስታውሶታል። ገና የበጎች እረኛ በነበረበት ጊዜ በሸለቆ ውስጥ ሳለ እግዚአብሔር ተመልክቶት እንደ ልቤ ብሎ ከበግ እረኝነት አንስቶ ሁለተኛው የእስራኤል ንጉሥ አድርጎ በሳኦል ፋንታ አንግቶታል። ለአባታችን ለክቡር ዳዊት አምላካችን እግዚአብሔር ብዙ ሀብታት አድሎታል። አንድ ቀን ግን ቅዱስ ዳዊት በሰገነት ላይ ሲመላለስ ከሰገነት ላይ ሆኖ በአትክልት አካባቢ የኦርዮ ባለቤት ቤርሳቤህን ተመለከታት። ይህ ታሪክ በሁለተኛ ሳሙኤል ምዕራፍ 11 ከቁጥር 1 ጀምሮ ተመዝግቧል፣ መመልከት ይቻላል። በዓይኖቹ አያት፣ በልቡናው ተመኛት። የሥጋውን ፍትወት ወይም ስሜት ለመፈጸም አስጠርቶ አስመጣት። ከሷ ደረሰ ይላል። ከጎልማሳ ሚስት ደረሰ። እሷም ከርኩሰቷ ነጽታ ስለነበረ እነሆ ጸነሰች። ነገረችው። ጸንሻለሁ ይዣለሁ ብላ ነገረችው። ንጉሡ ዳዊት ጽንሱን ለማሳሳት ራሱን ከተጠያቂነት ነፃ ለማድረግ ኃላፊነት ላለመውሰድ ኦርዮንን ከጦርነቱ ሜዳ አስጠራው። በዚያ ዘመን ፍልስጤማውያን ከእስራኤላውያን ጋር ሰልፍ ላይ ነበሩ፣ ጦርነት ላይ ነበሩ።
የቃል ኪዳኑን ታቦት በጦርነቱ ስፍራ ነበረች። የጦሩ አለቃ የሰራዊቱ አለቃ ኢዮአብ በዛ ነበር። ኦርዮም ወታደር ስለሆነ በዚያ በጦርነቱ አካባቢ ነበር። ተጠርቶ መጣ። አስተውሉ። ኦርዮንን ዳዊት እንዲህ አለው፣ ዛሬ ሂድና እቤት እረፍ፣ ከባለቤት ጋር ስትጫወት ስትደሰት እደር አለው። ኦርዮ ግን እንዲህ አለ፣ ሕያው እግዚአብሔርን በሕያው ነፍስህ እምላለሁ አለው ንጉሡ ዳዊትን። ይህ የብሉይ ኪዳን መሐላቸው ነው። የእግዚአብሔር የቃል ኪዳን ታቦት በጦር ሜዳ ሆነ። የጦሩ አለቃ ኢዮአብ በዚያ በጦርነት ሜዳ ሆኖ ሕዝቡ በጠላት ተከበው እኔ እንዴት ልደሰት ልበላና ልጠጣ እንዴት ወደ ቤት እሄዳለሁ? በፍጹም አላደርገውም አለ። አልተሳካለትም ንጉሡ ዳዊት። ከዚያ አጠጣና አሰከረው ይላል። ሰው ጠጥቶ ሲሰክር አይደለም ከሚስቱ ከሌላም ይደርሳል፣ የሚሰራውን አያውቅም። ነገር ግን ኦርዮ ጠጥቶ ቢሰክርም እዚያው አደረ፣ ምንጣፍ ላይ መሬት ላይ ተኝቶ ወደ ቤቱ አልሄደም። እንግዲህ ንጉሡ ዳዊት ባልተሳካለት ጊዜ ጦማር አዘጋጀ፣ ደብዳቤ አዘጋጀ። በደብዳቤውም ላይ እንዲህ የሚል ቃል ጻፈ። እነሆ ኦርዮንን የጠላት ኃይል በሚበረታበት ጽኑ ሰልፍ ባለበት በፊተኛው ስፍራ አቁሙት አለ። ተመቶም ይሞት ዘንድ ከኋላው ሽሹ ብሎ መሞቻ ደብዳቤውን ጽፎ ሰጠ። ኦርዮም የንጉሥ አደራ ስለሆነ በውስጡ የተጻፈውን ሳያይ አደራውን ወስዶ ለጦሩ አለቃ ለመሪው ለኢዮአብ ሰጠ። ኢዮአብ ተቀብሎ አነበበው። ሲያነበው ኦርዮንን የጠላት ኃይለኞች ብርቶች በሚበዙበት ቦታ፣ ጽኑ ሰልፍ ባለበት ቦታ በፊት ለፊት አቁሙት ነው የሚለው። ከዚያ ተመቶ ሲሞት ሲገደል ትታችሁት ሽሹ ነው የሚለው። እጅግ አዘነ ኢዮአብ። ነገር ግን የንጉሥ ትእዛዝ ነው። ስለዚህ ወደ ኋላ አላለም። ንጉሡ እንዳዘዘ ኦርዮንን ወስዶ አቆመው። ጽኑ ሰልፍ ባለበት በፊት ለፊት ጦርነቱ እየተጋጋለ ሄደ። ያን ጊዜም ኦርዮ ተመታ፣ ወደቀ፣ በግፍ ተገደለ። ከዚህ በኋላ ዳዊት ሀገር ሰላም ነው ብሎ የኦርዮንን ባለቤት ቤርሳቤህን ወደ ቤቱ አስመጥቶ ሚስቱ አደረጋት ይላል። ይሄ ሁሉ ሲፈጸም እግዚአብሔር አይቶ እንዳላየ ሰምቶ እንዳልሰማ ዝም ብሎ ይመለከት ነበር። ትዕግስት የባህሪው ስለሆነ ብዙ ዘመን ስለሚሸከም ፈጥኖ ስለማይፈርድ ማለት ነው። ከአንድም ሁለት ሶስት ኃጢአቶችን ነው ዳዊት የሰራው። በመጀመሪያ አትመኝ የሚለውን ሕግ ተላለፈ። ከአስርቱ ትእዛዛት አንዱ አትመኝ ነው የሚለው። የባልንጀራን ሀብት፣ ንብረት፣ ቤት፣ ሚስት አትመኝ ይላል። አንዱ ቃሌ ነው። ተመኘ። የኦርዮንን ባለቤት ቤርሳቤን ተመኘ። ሁለተኛ አታመንዝር ነው የሚለው። አመነዘረ። ከቤርሳቤ ደረሰ፣ በዝሙት ረከሰ። ሶስተኛ አትግደል የሚለውን ተላለፈ። ንጹሕን ሰው ኦርዮንን በግፍ አስገደለ። ማን ይጠይቀኛል ብሎ ደግሞ ቤርሳቤህን ቤቱ ወስዶ መኖር ጀመረ። በዚህ ጊዜ እግዚአብሔር ነቢዩ ናታንን ወደ ንጉሡ ወደ ዳዊት ላከ። ሁለተኛ ሳሙኤል ምዕራፍ 12 ላይ ይሄ ታሪክ ይቀጥላል። ነቢዩ ናታን ለንጉሡ ለዳዊት በምሳሌ እንዲህ ብሎ ነገረው። በአንድ ከተማ አለው አንዱ ባለጠጋ አንዱም ድሃ የሆነ ሁለት ሰዎች ነበሩ አለው። እነሆም ባለጠጋው እጅግ ብዙ በግና ላም ነበረው። ለድሃው ግን ከገዛት ከአንዲት ታናሽ በግ በቀር አንዳች አልነበረውም። አሳደጋትም፣ ከልጆቹም ጋር በእርሱ ዘንድ አደገች። እንጀራውንም ትበላ፣ ከዋንጫውም ትጠጣ፣ በብብቱም ትተኛ ነበረ፣ እንደ ልጁም ነበረች ነው ያለው። አንድ ቀን ወደ ባለጠጋው እንግዳ መጣ ይላል። ባለጠጋውም እንግዳ ወደ እሱ በመጣበት ጊዜ ከበጉና ከላሙ ወስዶ ለዚያ ወደ እርሱ ለመጣው እንግዳ ያዘጋጅለት ዘንድ ሳሳ ይላል። ባለው ይብስበታል ይላሉ አበው። ስለዚህ የዚያን የድሃውን ሰው በግ ወስዶ ለዚያ እንግዳ ሆኖ ለመጣው ሰው አዘጋጀለት። ከዛ ከድሃው ከምስኪኑ አንዲቷን በግ ነጥቆ አርዶ አወራርዶ ወደ እሱ የመጣበትን እንግዳ ባለጠጋው ሸኘ። ምን ትላለህ አለው። ያን ጊዜ ንጉሡ ዳዊት ተቆጣ። እንዲህም አለው ለናታን፣ ሕያው እግዚአብሔርን አለ፣ ይህን ያደረገው ሰው የሞት ልጅ ነው አለ። ሞት ይገባዋል አለ። በእኔ ግዛት ውስጥ እንደዚህ አይነት ባለጠጋ ግፈኛ ሰው ካለ ከፍ ብዬ አንገቱን ዝቅ ብዬ ባቱን ነው የምቆርጠዋል። የሞት ልጅ ነው፣ ሞት ይገባዋል። ወይም አለ ስለ አንዲቱ በግ ፋንታ 4 እጥፍ ይመልስ አለ እንጂ እንዲሁ አልተወውም አልምረውም አለ። ነቢዩ ናታንም እንዲህ አለው ንጉሡ ዳዊትን፣ ያ ሰው አንተ ነህ አለው። ያ ሰው አንተ ነህ ንጉሥ ሆይ፣ በራስህ ላይ ፈረድከው። ይሄ ምሳሌያዊ ንግግር ነው። ትርጉሙ እንደዚህ ነው። በባለጠጋ የተመሰለው ራሱ ንጉሡ ዳዊት ነው። በድሃ የተመሰለው ወታደሩ ኦርዮ ነው። ወደ ባለጠጋው ብዙ በጎች ብዙ ላሞች ነበሩታል። ዳዊት ምንም ያጣው ነገር የለም። እግዚአብሔር ያጎደለበት ነገር የለም። ሁሉን አድርጎለታል። ያልተሰጠው ነገር የለም። ኦርዮ ምስኪን ድሃ ነው። የነበረችው አንዲት ቤርሳቤ ናት። ወደ ባለጠጋው እንግዳ መጣ አለ። ያ እንግዳ የተባለ ፈቃደ ሥጋ ነው። ወደ ዳዊት የመጣበት ፍትወተ ሥጋ ተቀሰቀሰበት። በዚያ በሰገነት ላይ ሲመላለስ ወደ ታች ማለት ነው። ቤርሳቤህን አየ በዓይኑ። ወዲያው አይቷት በልቡ ተመኛት። የሥጋውን ፍትወት ስሜት ለመፈጸም ቸኮለ፣ አስጠራ። እንግዲህ ወደ ባለጠጋው እንግዳ መጣ ማለት ይሄ ነው። የሥጋ ፍትወት ስሜት ተቀሰቀሰ። ሰው ከበላ ከጠጣ ስጋዊ ፍትወት ይቀሰቀስበታል። ስጋዊ ምኞት ይነሳበታል። ያንን ዳዊት ከሚስቱ ማድረግ ይችል ነበር። ነገር ግን የደሃውን የኦርዮንን አንዲቷን በግ ቤርሳቤህን ማለት ነው። ያቺ አንዲት በግ የተባለች ቤርሳቤህ ናት፣ የኦርዮ ባለቤት። እሷን ወሰደና ፈቃደ ስጋውን ከሷ ደርሶ ፈጸመ። እንግዳውን ሸኘ ማለት ያ ነው። ለጥቂት ጊዜ የመጣውን እንደ እንግዳ ነው። ስጋዊ ፍትወት እስኪፈጽሙት ያስቸኩላል። እነሆ የሚያደርገውን አድርጎ ፈጸመ። ይህ አልበቃውም።
እሷ ስለጸነሰች ከዳዊት ጸነሰች እንዳይባል ጽንስ ለማሳሳት ብዙ ሞከረ፣ አስቀድም እንዳነሳ ነው። ከዚያ በኋላ ኦርዮንን በግፍ አስገደለው። ለዚህ ነው እንግዲህ ነቢዩ ናታን ይህም በምሳሌ መስሎ ለዳዊት የተናገረው። ያ ሰው ሞት ይገባዋል ያልከው ሰው አንተ ነህ የሞት ልጅ ያልከው፣ እንግዲህ በራስህ ላይ ፈርደሃል። ሞት የሚገባው ከሆነ መሞት የሚገባ አንተ ነህ አለው። ወይም ስለ አንዲቱ ፋንታ 4 እጥፍ መክፈል ይገባዋል ብለሃል፣ በራስህ ላይ ፈርደሃል ንጉሥ ሆይ። 4 እጥፍ መክፈል ካለበት 4 እጥፍ መክፈል ያለብህ አንተ ነህ አለው። እንዲህም አለው ነቢዩ ናታን ንጉሡ ዳዊትን ሲናገረው፣ የእስራኤል አምላክ እግዚአብሔር እንዲህ ይላል። ሁለተኛ ሳሙኤል ምዕራፍ 12 ቁጥር 7 ጀምሮ የተመዘገበ ኃይለ ቃል ነው። በእስራኤል ላይ ንጉሥ ልትሆን ቀባሁ፣ ከሳኦልም እጅ አዳንኩ፣ የጌታህንም ቤት ሰጠሁ። እግዚአብሔር ያደረገለትን ነው ለንጉሡ ለዳዊት በነቢዩ በናታን ላይ አድሮ እግዚአብሔር የሚናገረው። እነሆ የጌታህን ሚስቶች በብብትህ ጣልኩልህ፣ የእስራኤልንና የይሁዳን ቤት ሰጠሁ። ይህስ አንሶ ቢሆን ኖሮ ከዚህ የበለጠ ይጨምርልህ ነበር አለ። ቢያንስብህ ቢጎድልብህ ኖሮ ይጨምርልህ ነበር። ነገር ግን አሁን በፊቱ ክፉ ትሠራ ዘንድ የእግዚአብሔርን ነገር ለምን አቃለልክ? ኬጢያዊውን ኦርዮንን በሰይፍ መትተሃል፣ እሱን ያስገደለውና ሚስቱንም ለአንተ ሚስት ትሆን ዘንድ ወስደሃል፣ ነጥቆታል። እርሱንም በአሞን ልጆች ሰይፍ ገድለሃል፣ ስለዚህም አቃለኸኛልና። እነሆ የኬጢያዊውንም የኦርዮን ሚስት ለአንተ ሚስት ትሆን ዘንድ ወስደሃልና ለዘላለም ከቤትህ ሰይፍ አይርቅም አለው። ጦርነት፣ መለያየት ከቤትህ አይርቅም። እግዚአብሔር እንዲህ ይላል፣ እነሆ ከቤትህ ክፉ ነገር አስነሳብሃለሁ። ከውጭ አይደለም ከውስጥ፣ ከሩቅ አይደለም ከቅርብ፣ ከቤትህ ክፉ ነገር አስነሳብሃለሁ። ሚስቶችህንም በዓይንህ ፊት ወስዳለሁ፣ ለዘመድህም ሰጣቸዋለሁ። በዚህችም ፀሐይ ዓይን ፊት ከሚስቶች ጋር ይተኛል። አንተ ይህንን በስውር አድርገኸዋል፣ እኔ ግን ይህን በእስራኤል ሁሉ ፊትና በፀሐይ ፊት አደርገዋለሁ አለው። አንተ ሰው አያውቅብኝም ብለህ ተደብቀህ ተሸሽገህ አድርገኸዋል። በስልጣንህ ተመክተህ ማን ይጠይቀኛል ብለህ አድርገኸዋል። እኔ ደግሞ በአደባባይ በፀሐይ ፊት አደርግብሃለሁ አለው። አዎ ዳዊት በእግዚአብሔር ዘንድ ተቀጣ። 7 ቀን ሙሉ አንድ ሳምንት እንጀራ ሳይበላ ውሃ ሳይጠጣ ጾመ፣ ጸለየ። ከዙፋን ወርዶ ማቅ ለብሶ አመድ ነስንሶ እግዚአብሔር እኔን ይምረኛል ብሎ ልጁም ታሞ ስለነበረ በኃጢአት ከቤርሳቤ የተወለደው ልጁ ታሞ ስለነበረ ልጄንም ይፈውስልኛል ብሎ 7 ቀን ሙሉ ጾመ፣ ጸለየ፣ አነባ። እግዚአብሔር ግን ልጁን ቀጣበት። 4 እጥፍ ይክፈል ብሎ ፈርዷልና እግዚአብሔር ቅጣቱን ጀመረ። መጀመሪያ ያ በኃጢአት ከቤርሳቤ የተጸነሰውና የተወለደው ልጁ ተቀሰፈበት፣ ቀሰፈበት እግዚአብሔር። በዚያ ብቻ አልቆመም፣ ቀጠለ። ይህን ጠቁሜያችሁ ነው ማልፈው፣ ሁሉን እንዳልተርክ ጊዜ ያጥርብኛል። ሌላ ሁለተኛ ሳሙኤል ምዕራፍ 13 ላይ ታሪኩ ይቀጥላል።
የዳዊት ልጅ አምኖን ከእህቱ ከትዕማር ደርሶ ከክብር አሳነሳት። አምኖንና ትዕማር ወንድምና እህት ናቸው። ሁለቱም በአባት አንድ ናቸው። የዳዊት ልጆች ናቸው። በእናት ይለያያሉ። አምኖን በእህቱ በትዕማር ላይ ዓይኑን ጣለ። ዛሬ ዓለም እንደሚለው ማለት ነው። ወደድኩሽ ልሞት ነው አለ። በቃ ምግብ አልበላለኝ፣ ውሃ አልጠጣለኝ፣ ከሰውነት ተርታ ወጣሁ አለ። ከዚያ ተመከረና እህቴ ትዕማር ታስታመኝ፣ አሞኛል፣ እሷ ብቻ ቀርባ ታስታመኝ፣ ሌላ ማንንም አልፈልግም ብሎ ማን ይጠረጠራል? እህቱ ነች። እሺ ብሎ አባት ፈቀደ፣ ዳዊት ፈቀደ። ልታስታምም ስትገባ ታገላት፣ በኃይል ታግሎ ጣላት፣ ከክብር አሳነሳት። ከዛ ከወደዳት ውድ ይልቅ የጠላት ጥል በለጠ ይላል። ከዛ ሊያያት አልወደደም። ደሟ እየፈሰሰ ወጣች። አስተውሉ። ዳዊት እየተከፈለው ነው። ከቤት ክፉ ነገር አስነሳብሃለሁ ብሎታላ። ከቤት ሰይፍ አይርቅም ብሏላ እግዚአብሔር። በገዛ ቤት ውስጥ ከሩቅ ሳይሆን ወንድምና እህት፣ ወንድም ከእህቱ ደርሶ እጅግ ያሳዝናል። ከክብር አሳንሷል። እንደገና በግፍ እንደዛ ሆና ከቤት አስወጥቷል። ያንን የተመለከተ ደግሞ ወንድሟ አቤሴሎም ለእህቱ ለትዕማር ተበቅሎ ወንድሙ አምኖንን ገደለው። ወንድም ወንድምን ገደለው። ከቤት ሰይፍ አይርቅም። ከቤት ክፉ ነገር አስነሳባለሁ ማለት እንደዚህ ነው። ወንድም ወንድሙን ገደለ። ስንት እጥፍ ይክፈል ነበር ያለው? 4 እጥፍ። ዳዊት በራሱ ላይ ፈረደ፣ እየከፈለው ነው። ይህም ብቻ አይደለም፣ እንደገና አቤሴሎምም ተገደለ። 4 እጥፍ ተከፈለው ዳዊት። ወይ የሞት ልጅ ነው ይሄን የሰራ ይገደል ብሎ ነበር፣ ወይ ደግሞ 4 እጥፍ ይክፈል ብሎ ነበር። ስለዚህ 4 እጥፍ ተከፈለው። በዚያን ጊዜ ነው ዳዊት የሸሸው። ወገኖቼ መጽሐፍ እንደዚህ ይላል፣ ከአንዱ ኃጢአት ብታመልጥ ሌላውን ኃጢአት ከመስራት አታመልጥምና ሁለት ኃጢአት አንድ አድርጋ አትስራ ይላል። መጽሐፈ ሲራክ ምዕራፍ 7 ቁጥር 8 ላይ ከአንዲቱ ብታመልጥ አንዲቱን ከመስራት አታመልጥምና ሁለት ኃጢአት አንድ አድርገህ አትስራ ይላል። መጽሐፈ ሲራክ ምዕራፍ 7 ቁጥር 8 ላይ አትመኝ ያለውን ኃጢአት ተላለፈ፣ ተመኘ። አታመንዝር የተባለውን ሕግ ተላለፈ፣ አመነዘረ። አትግደል የተባለውን ሕግ ተላለፈ፣ ንጹሕን ሰው ኦርዮንን በግፍ አስገደለ። በኃጢአት ላይ ኃጢአት፣ በበደል ላይ በደል፣ አንዱን ኃጢአት ለመሸፈን ሌላ ኃጢአት። ግን እግዚአብሔር ከፈለው፣ ቀጣው። የገዛ ልጁ አቤሴሎም አባቱ ዳዊትን ሊገድለው ማሳደድ ጀመረ። ሁለተኛ ሳሙኤል ምዕራፍ 15 ከቁጥር 14 ጀምሮ ይህንን መመልከት ይቻላል። ተነሱ እንሽሽ አለ ዳዊት፣ ያለዚያ ከአቤሴሎም እጅ የሚድን ከኛ የለምና መጥቶም እንዳይዘን ክፉም እንዳያመጣብን እንሽሽ አለ ነው የሚለው። ንጉሥ ሆኖ የገዛ ልጁ አቤሴሎም ፊት መቆም አቃተው። ዳዊት እኮ እረኛ ሆኖ ታናሽ ብላቴና ሳለ ሸለቆ ውስጥ ሳለ ማንንም እኮ አይፈራም ነበር። በአራዊት ፊት በድፍረት ይቆም ነበረ። የአባቱን የእሴይን በጎች ሲጠብቅ ከመንጋው መካከል አንበሳ ወይም ነብር ወይም ድብ መጥቶ ጠቦት ይዞ ይሄዳል። አንበሳውን በጡጫ ነብሩን በእርግጫ ብሎ ከአንበሳ መንጋጋ ጠቦት ያስጥል ነበረ ዳዊት። እግዚአብሔር ኃይል ሆኖት ለምን ሃይማኖቱን አጽንቶ ምግባሩን አቅንቶ ይኖር ስለነበረ ለእግዚአብሔር ታምኖ የእግዚአብሔርን ፈቃድ እየፈጸመ ይኖር ስለነበረ። አስተውሉ። እስራኤላውያንን የፍልስጤማውያን ራስ ጎልያድ 6 ክንድ ከስንዝር ርዝመት የነበረው፣ ደረቱ የሰፋ፣ ጡንቻው የፈረጠመ፣ ከልጅነቱ አንስቶ ጦረኛ ሰልፈኛ የነበረው ባስፈራ ባስደነገጠ ባስጨነቃቸው ጊዜ ዳዊት በድፍረት በጎልያድ ፊት ቆሟል። አንተ ሰይፍና ጭሬ ጦር ይዘህብኝ ትመጣለህ፣ እኔ ግን ዛሬ በተገዳደርከው በሰራዊት ጌታ በእግዚአብሔር ስም እመጣብሃለሁ ነው ያለው። የብዙ የእስራኤላውያንን ልብ አሳርፏል። ማንም በጎልያድ ጉዳይ አይጨነቅም። እኔ ሄዳለሁ፣ እዋጋዋለሁ፣ እጥለዋለሁ፣ እግዚአብሔር ከኔ ጋራ ነው እያለ በአንደኛ ሳሙኤል ምዕራፍ 17 ላይ ሙሉ ታሪኩ ተመዝግቦ ታገኙታላችሁ። እንዳለውም ጎልያድ ከእረኛ ኮረጆ ማነው ዳዊት ከእረኛው ኮረጆ አንድ ድንጋይ አወጣ፣ በወንጭፉ ላይ አኖረ፣ ወነጨፈው። በጎልያድ ግንባር ውስጥ ተቀረቀረ። ጎልያድ በዛ ቁመቱ ወደቀ። ዳዊትም ከጎልያድ አፎት ሰይፍ መዞ በገዛ በጎልያድ ሰይፍ እዚህ ቸብቸቦን ቆረጠ። እስራኤልን አሳረፈ። እንዲህ ያደረገ ዳዊት በበደል በኃጢአት በወደቀ ጊዜ ግን እንኳን አራዊት ፊት ሊቆም፣ እንኳን ጎልያድ ፊት ሊቆም፣ የገዛ ልጁ ፊት መቆም አቃተው። ኃጢአት ፈሪ ያደርጋል። ኃጢአት ጉልበትን ያደክማል፣ አቅምን ያሳጣል። ኃጢአት ማንም ሳያሳድደን እንድንሸሽ ያደርጋል። ኃጢአተኛ ሰው የገዛ ጥላውን ይፈራዋል፣ አያምነውም። ኮሽ ባለ ቁጥር ይደነግጣል። መጽሐፍ ይህንን ይላል። መጽሐፈ ምሳሌ ምዕራፍ 28 ቁጥር 1 ላይ ኃጥእ ማንም ሳያሳድደው ይሸሻል ይላል። ኃጢአተኛ ሰውን ማንም ሳያሳድደው ይሸሻል፣ እንኳን የሚያሳድደው ኖሮ። ጻድቅ ግን እንደ አንበሳ ያለ ፍርሃት ይቀመጣል። ጻድቅ ሰው፣ እውነተኛ ሰው፣ የእግዚአብሔር ሰው እንደ አንበሳ ያለ ፍርሃት ይቀመጣል። ክቡር ዳዊት ጽድቅ በሰራበት ጊዜ እንደ አንበሳ ያለ ፍርሃት ተቀምጧል። አንበሳ የእንስሳት የአራዊት ሁሉ አለቃ ነው፣ ማንንም አይፈራም። ዳዊትም አራዊት አልፈራም ነበር። ጦረኛው ጎልያድን አልፈራም ነበር። ንጉሡ ሳኦል እንኳን ቀንቶበት ተመቅኝቶት ሊገድለው ባሳደደው ጊዜ አልፈራውም ነበር። ሲበድል በኃጢአት ሲወድቅ ግን ንጉሥ እንኳን ሆኖ ፈሪ ሆነ። ትልቁ ነገር ግን የሚሸሹበትን ቦታ ማወቅ ነው ወገኖች። ዳዊት ወዴት ሸሸ? ወደ ደብረ ዘይት ሸሸ። ሁለተኛ ሳሙኤል ምዕራፍ 15 ቁጥር 30 ላይ ተመልከቱት ኃይለ ቃሉ። የሸሸው ወደ ደብረ ዘይት ነው። በደብረ ዘይት ነው ይሄንን ጸሎት የጸለየው። ርዕስ አድርገን የተነሳንበት የመጽሐፍ ቅዱስ ክፍል ላይ ያለውን ቃል ማለት ነው።